በአሪ ዞን ዋና አስተዳዳሪ አቶ አብርሃም አታ እና በዞኑ ዋና የመንግስት ተጠሪ ዶክተር መልካሙ ዜሮ የተመራው ልዑክ ቡድን አደጋው በተከሰተበት ኮመር ቀበሌ በአካል ተገኝተው ተጎጂ ወገኖችን አጽናንተዋል። የዞኑ ዋና አስተዳዳሪ አቶ አብርሃም አታ አደጋው ከዚህ በከፋ ሁኔታ እንዳይከሰት ለማህበረሰቡ አስፈላጊውን የግንዛቤና ጥንቃቄ ስራዎች እየተሰሩ ነው ብለዋል።
በዚህ አደጋ አምስት አባላት ያለው አንድ ቤተሰብ ሙሉ በሙሉ በናዳው ምክንያት ተቀብሯል። በአሁኑ ሰዓት ያው ድጋፍ የሚፈልጉ ወገኖቻችንን ከአደጋ ቀጠና ስጋት ካለበት አውጥተን ወደ ተሻለ የሚባል ቦታ አምጥተናቸዋል። እዛው በጊዜያዊነት በሃይማኖት ተቋማት እና በግለሰብ ደጆች ለጊዜው ተጠልለው ነው የሚገኙትና እነሱን ባሉበት እና ተጨማሪ የማቆያዎችን የመስራትና በቦታቸው የሚያስፈልጉ የእለት ድጋፎችን ለማድረግ በዞኑ በኩልና ሌሎች አጋር ድርጅቶች ጋር ጥረቶች እየተደረጉ ነው የሚገኝና።
የዞኑ ዋና የመንግስት ተጠሪ ዶክተር መልካሙ ዜሮ እንደ ዞን ለተጎጂዎችና ለተፈናቃዮች የምግብ፣ የጤና ቁሳቁስና ሌሎች የአስቸኳይ ጊዜ ድጋፍ ከማድረግ ባለፈ ኮሚቴ በማዋቀር የተቀናጀ ርብርብ እየተደረገ ነው ብለዋል።
እኛ እንደ ዞን ብሎም ወረዳዎችን አስተባብረን የሚከሰቱ ችግሮችን አቅም በፈቀደ መጠን ተደራሽ ለማድረግ በዚህ ልክ ኮማንድ ፖስት ተቋቁሞ የቀበሌ የወረዳ አመራር በተጠንቀቅ በያለበት ሆኖ በአይነትም በገንዘብም መዋጮ እየተደረገ ነው ያለው። አሁን እስካሁን ሰዓት በርካታ የምግብና ምግብ ነክ እቃዎች ወደዚህ መጥተዋል። ቀጣይም ይመጣል ብለን እናስባልና ስለዚህ ይሄን በሚዲያ የምትከታተሉ ወገኖቻችን ይሄ የደረሰብን ነገር ትልቅ ስብራት ነው። ሁላችንን ያሳዘነ ጉዳይ ስለሆነ በያሉበት ሆኖ በሀሳብ፣ በገንዘብ፣ አቅም በፈቀደ መጠን ሁሉ ከጎናችን እንዲቀርቡ፣ እንዲቆሙ በዞኑ ሕዝብና መንግስትም ጥሪያችን እናስተላልፋለን።
የክረምቱን ዝናብ ተከትሎ በድንገተኛ የመሬት መንሸራተት ምክንያት አምስት የአንድ ቤተሰብ አባላት ሕይወት ማለፉና የሟቾች አስክሬን ይህ ዘገባ እስከተጠናቀረበት ጊዜ ድረስ ሊገኝ ባለመቻሉ ፍለጋው ተጠናክሮ መቀጠሉን የወረዳው ዋና አስተዳዳሪ አቶ ግዛው ኃይሌ ተናግረዋል።
አንድ ቤተሰብ በሙሉ እዚህ በናዳው ምክንያት ተበልቷል። በሚገርም ሁኔታ እስከ 785 የሚሆኑ ቤተሰቦች ተፈናቅለዋል። ከዚህ ዙሪያ የወደሙ ንብረቶች አሉ። በርካታ ነገር ነው። በጣም አስደንጋጭ በሆነ አርሶ አደሩም ባልጠበቀበት ሁኔታ ይሄ ነገር ተከስቷልና ልብ የሚነካ ነው። የመሬቱ ሰፊ መሬት ነው። ወደ 3.5 ሄክታር የሚሆን ነው። የግለሰቡ ቤት ጋር ደርሶ የአስከሬኑ መሬቱ በጣም ሰፊ ስለሆነ የማሽን ቁፋሮ ስራው የተሰራ ነው ያለው። እስካሁን አልተገኘም። በጣም አሁንም ጊዜ ይጠይቃል። አሁንም በአንድ ማሽን ይቻላል ወይ የሚለው በጣም risky ነው።
በናዳው አደጋ ለተጎጂ ወገኖች በተለያዩ አካላት የነፍስ ወከፍ ድጋፍ እየተደረገ ሲሆን የሚደረገው ድጋፍ መጠናከር እንዳለበት የተናገሩት የወረዳው አደጋ ስጋት ኃላፊ አቶ አሻግሬ ሜማልቆ ከአደጋው መከሰት ጀምሮ ተጨማሪ አደጋ እንዳይፈጠር እየተሰራ ነው ብለዋል።
ከዞን፣ ከክልል፣ ከተለያዩ ቦታ ለነዛ ሰዎች በአይነት በገንዘብ እርዳታ እየተደረገ ነው። ወደ ዳገታማ አካባቢ ከብቶቻቸውን እንዳያግዱ እና ይሄ ተጠራጣሪ ቦታ ለምሳሌ ዳገት ያለበት ለናዳ ተጋላጭ የሆኑት ወደዚህ እንዲመጡ፣ የመጡት ወደዛ ተመልሶ እንዳይሄድ እነሱንም ክትትል በማድረግና በዛ ቦታ ማንም ሰው መድረስ እንዳይችል እዛ አስፈላጊ የሆኑ ሰዎች ብቻ ሬሳውን እስኪያገኙ ድረስ ትኩረት ሰጥቶ ጸጥታ አካሎች ክትትል ያደረገ ጥረት ላይ ነው ያሉት፣ ስራ ላይ ነው ያሉት።